ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላም መልካም ተመኘሁላችሁ። እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ አለሁ እግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም ነው። በዚህ አጋጣሚ አንድ እህታችን በስደት ላይ ያለች ህይወቷ ያለፈች እህታችን በዚህ ሰሞን አለች ማለት ነው። እኔ ከሚገርመኝ ነገር ሰው በህይወቱ ራሱን ህይወቱ ላይ እንዴት ትልቅ እርምጃ ይወስዳል? የምሬ ነው። እናንተ ማታረጉት፣ እናንተ ማታስቡት፣ እናንተ ማትሰሩት ላይ ነገር ላይ ለምን እራሳችሁ ላይ ትልቅ እርምጃ ትወስዳላችሁ? ለምን? የእውነት የምሬ ነው። አንዳንዴ ግን አረብ ሀገር ያላችሁ ሴቶች አንዳንዶቻችሁ እድሎቻችሁ ምን አይነት እድል እንደሆነ ግራ ይገባኛል። በጣም በጣም ማለት ነው ግራ ይገባኛል። እናንተ ማድረግ የማትችሉት ነገር አንችልም ብላችሁ ለምንድን ነው የማትናገሩት? ትልልቅ ፎቅ ላይ ወታችሁ፣ ትልልቅ ነገር ላይ ወታችሁ መስኮት አጽዱ ስትባሉ ለምንድን ነው እሺ የምትሉት? አናረግም፣ ከፈለጋችሁ እናንተ አምጡና አጸዱ ብላችሁ ለምን አትናገሩ? እንግዲህ በፎቶ ላይ እንደምትመለከቷት እህታችን እያጸዳች ባለበት ሰዓት ነው እንግዲህ ህይወቷ ያለፈው። ከፎቅ ላይ ወድቃ፣ መኪና ላይ ወድቃ ማለት ነው። የዛሬ 10 ወር አካባቢ የምታስታውስ ከሆነ አንድ እህታችን በተመሳሳይ በተደጋጋሚ እህቶቻችን በእንደዚህ አይነት መንገድ ህይወታቸው ያለፈ ነው። በጣም ያሳዝናል ማለት ነው። እውነት ለመናገር እናንተ ለምንድን ነው አንድን ነገር ስሩ ስትባሉ እሺ የምትሉት? እናንተ መስራት የሌለባችሁና መስራት የሌለባችሁ ለይታችሁ እወቁ። ብሩ ይቀራል፣ የፈለገ ነገር ሊቀር ይችላል። ከእናንተ ህይወት በላይ ግን የሚበልጥ ነገር ምንም የለም እዚች ምድር ላይ። ስለዚህ በተመሳሳይ አንድ እህታችን እንደዚሁ ስታጸዳ ቆይታ ከመስኮት ላይ ወድቃ 3 ሰዓት ሙሉ መኪና ላይ ወድቃ ሰው ሳያት 3 ሰዓት መኪና ላይ ተቀምጣለች። ህይወቷ አልፎ ማለት ነው። በተመሳሳይ እንግዲህ እህታችን አሁንም እያጸዳች ባለበት ሰዓት፣ መስኮት እያጸዳች ባለበት ሰዓት ነው እንግዲህ ወድቃ ህይወቷ ያለፈ ማለት ነው። በጣም ያሳዝናል። የምሬን ነው። ወላጅ ምን ይላል? ልጄ ሰርታ ትመጣለች ብሎ ያስባል አገር ቤት ማለት ነው። በጣም አንዳንዴ የአረብ ሀገር ሴቶች እድሎቻችን ምን አይነት ጠማማ እንደሆነ ያሳዝነኛል። በጣም ያሳዝናል። ማርያምን በጣም ያሳዝናል። እህቶች እባካችሁ ራሳችሁን ጠብቁ። እናንተ መስራት የሌለባችሁ ስራ ከባድ ሲሆን አንሰራም ብላችሁ ከፈለጉ ወደ ቢሮ ሰዳችሁ የፈለገ ከሞት አይበልጥም ቢቀጠቅጧችሁ ነው የሚሻለው አንሰራም ብላችሁ ማለት ነው። ስለዚህ በራሳችሁ ላይ የምትወስዱትን እርምጃዎች አጠቃላይ መለየት አለባችሁ። እናንተ እንዲሁም ደግሞ አንዳንድ አረብ ሀገራት ላይ መስኮቶቻቸው ፊት ለፊት ምንም የሌለ ብረት ምናምን የሌለ ሞልተዋል። እንደዚህ አይነት ሲኖር አታጽዱ፣ አናጸዳም ብላችሁ ውጡ። ለምን ራሳችሁ ከፈለጉ አስመጥተው ያጸዱ። አንዳንዶቹ ደግሞ እንደ እድል ሆኖ ሲያጸዱ እንዳይወድቁ ብረት ያለበት አለ። በተመሳሳይ ባይሆንም በተለያየ ቦታ ማለት ነው። ስለዚህ ራሳችሁ ላይ ትልቅ እርምጃ አትውሰዱ። እናንተ እስከ ሞት የሚያደርሳችሁ ነገር አትውሰዱ። ሁሉም ነገር ቢቀር ይሻላል። ህይወታችሁን አስበልጡ። ብር አይደለም ከእናንተ የሚበልጠው። ስለዚህ የፈለገውን ማምጣት ይችላሉ። አናጸዳም ብላችሁ መናገር የእናንተ ፋንታ ነው። የእናንተ ፋንታ ነው መናገር ማለት ነው። እናንተ ካልተናገራችሁ ውጡና አጽዱ ብትባሉ ሰማይን ወጥታችሁ ልታጸዱ ትችላላችሁ። በጣም ያሳዝናል። ብዙ ብዙ እህቶቻችን ምንም በቃ ምንም ሳይሆኑ ዛሬ አሉ ብለን ነገ ማናያቸው ብዙ ናቸው። እንጀራ ፍለጋ ብዙ ነገር ፍለጋ ነው ከኢትዮጵያ የምትወጡት። ግን ቤተሰቦቻችሁ እናንተ የእናንተ ሞት ምን ያህል ከእናንተ እናንተ የሞተው ሞቷል፣ ግን ከእናንተ በላይ ደግሞ ቤተሰቦች ይጎዳሉ፣ እናት ትጎዳለች። በጣም ብዙ ነገር አለ። ስለዚህ መስራት የሌለባችሁ ነገር አንሰራም ብላችሁ ብትናገሩ መልካም ነው እላለሁ። በተረፈ ሁላችሁም ራሳችሁን ጠብቁ። በተለያየ መስኮት ድጋፍ የሌለው ለማጽዳት ስትወጡ ወጥታችሁ ባታጸዱ መልካም ነው እላለሁ። ብትናገሩ ጥሩ ነው። አናጸዳም ባታጸዱ እዛው ቢቀጠቅጧችሁ ነው የሚሻለው። ወጥታችሁ አጽድታችሁ ህይወታችሁን ከምታጠፉ ማለት ነው። በገዛ እጃችሁ ነው ህይወታችሁን እያጠፋችሁ ያለው። መናገር የእናንተ ፋንታ ነው። ምክንያቱም አፍ አላችሁ። ስለዚህ።
ብዙ ጊዜ ይነገራል፣ ይለፈለፋል። ብዙ ሰው ግን እንደ ቀላል ነገር ነው የሚያየው። አንዷ ስትሞት ወድቃ ከመስኮት ላይ ሞተች ሲባል አንዷ መማር አለባት። ብዙ እህቶቻችን በራሳችሁ ላይ፣ በህይወታችሁ ላይ፣ በብዙ ነገር ላይ ችላ ትላላችሁ። የእውነት በጣም ችላ የምትሉ እህቶች በጣም ብዙ ናችሁ። የሆነ ነገር የሚጠቅማችሁን ከማዳመጥ የተለያየ የማይጠቅማችሁን ነው የምታዳምጡ። ስለዚህ ብዙ ጊዜ የሚጠቅማችሁን ነገር ተማሩ። ለእናንተ ለህይወት አስጊ ከሚሆኑ ነገሮች ራቁ እና ለብር ብላችሁ ህይወታችሁን አታጥፉ። ከብር በላይ እናንተ ናችሁ የምትፈለጉት እላለሁ። ብዙ እህቶቻችን በተለያዩ ስደት ላይ በጣም even አብዛኛው ህይወታቸው እያለፈ ያለው በእንደዚህ አይነት ሁኔታ ነው ማለት ነው። በጣም ከእለት እለት እንደዚህ ነገር እየተጨመረ ነው። እንዲሁም ደግሞ ግማሹ ነው እንጂ ሚዲያ ላይ የሚወጣው፣ ውስጥ ለውስጥ ሞቶ ሚዲያ ላይ የማይወጣ በጣም ነፍ ሴቶች አሉ ማለት ነው። በጣም ነፍ ሴቶች የማይወጣ፣ እናንተ ሚዲያ ላይ የሚወጣውን ብቻ ነው የምትመለከቱት። ከዛ ውጭ ግን በጣም ብዙ ሰው አለ። ስለዚህ እባካችሁ ራሳችሁን ጠብቁ። ለራሳችሁም ስትሉ፣ ለቤተሰቦቻችሁም ስትሉ፣ ቢያንስ እውነቴን ነው የምላችሁ፣ ለቤተሰቦቻችሁም ስትሉ ራሳችሁን ጠብቁ እላለሁኝ። በዚህ አጋጣሚ